ሰማያት ውስተ ምድር ሰማያት ውስተ ምድር ሰማያት ውስተ ምድር ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ሰማያት ውስተ ምድር።
ሰማያት ውስተ ምድር ሰማያት ውስተ ምድር ወረደ ወልድ ወረደ ወልድ ወረደ ወልድ ሰማያት ውስተ ምድር ውስተ ምድር አማን አማን በአማን አማን በአማን አማን በአማን ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ አማን በአማን አማን በአማን አማን በአማን አማን በአማን መንክር መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ አማን በአማን አማን በአማን አማን በአማን አማን በአማን መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ
በእግዚአብሔር ታዛ። ከሚራራል ፍቅር ከሆነ
ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ በጸጋው ታጥረሽ ለጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
በሰይፍ ያልቃሉ
ሰይፍ የሚያነሱ የሚራራልሽ ሲፈርድ ንጉሱ በቀል የእርሱ ነው አይደለም ያንቺ። በጸጋው ታጥረሽ ለጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
የወጣ ውረድ
የጎስቁልና በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ስል ይሆናል ሰላም፣ ያሳየሽው ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ማራት
ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ይብቃል ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅሽ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
እንድትፈራርስ የላሸምቋል
ብርቱን ጉልበት ካፈር
ይህን አስብ ዘንበል በልላት፣ ካንቺ በስተቀር መሄጃም የላት። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ጉልቡን ብልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃም የላት። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ። ይሄን እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የእኛን ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የእኛን ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው፣ የኛ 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 ታሪክ ያላት ታቦተ ጽዮን ያለችበት የጸሎት ስፍራ የኪዳን ሀገር ኢትዮጵያ እናቴ ሀገረ እግዚአብሔር የእኛን ዋሻ እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የእኛን ዋሻ እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ የኛ ነው የኛ ከአንድ ድንጋይ የተወቀረ የላሊበላ ድንቅ ስራ ነው። ጣራው ክፍት ሆኖ ዝናብ ማይገባ አቡነ አሮን ምንኛ ውብ ነው። የእኛን ዋሻ እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የእኛን ዋሻ እምነቱ አናፍርም ትምክህታችን መስቀሉ። የኛ ነው የኛ የኛ ነው የኛ ኢትዮጵያ ሀገሬ ልጅሽ ባኮሽ ተጠምቆልሻል በፊልጶስ የኛ አምላክ ሰው መሆን የኛ ምስጢሩን አውቆ የኛ ኢየሱስ መጣ የኛ አምኖ ተጠምቆ የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው ዋሻ እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ የኛ ነው የኛ አነሳችን የኛ ትምክህታችን የኛ ትምክህታችን መለያችን የጌታ መስቀል መለያችን አምነን ድነናል በእምነት በጸበል ማተባችን እምነታችን ተዋህዶና እምነታችን የኛ ነው ዋሻ እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ የኛ ነው የኛ ትምክህታችን የጌታ መስቀል አምነን ድነናል በእምነት በጸበል መለያችን ማተባችን ተዋህዶና እምነታችን የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ የኛ ነው የኛ ጻድቃኔም ሄዶ ሸንኮራ ሄዶ ግሸን ሞቶ አክሱም ወረዶ ሽባው ተፈቶ እውሩ በርቶ ጎባጣው ቀንቶ ደንቆሮው ሰምቶ ፍጹም አምነናል ዓይናችን አይቶ ጸንተን ቆመናል ጆሯችን ሰምቶ የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ።
እምነቱ አናፍርም ትምክህታችን ነው መስቀሉ።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እግዚአብሔር አምላካችን የአገልግሎታችን ዘመን ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር አምላካችን እንኳን ወደ ቤቱ መለሳችሁ። ቸርነቱ ያልተለየን፣ ጥበቃ ያልተለየን አምላካችን ይችን ዕለትና ይችን ሰዓት እንድንሰባሰብ ስለፈቀደልን ክብርና ምስጋና ለስም አጠራሩ ይሁን። አሁን አባታችን አጠር አድርገው የጥምቀትን በዓል በተመለከተ ያስተምሩናል። ሁላችሁም ወንበር ያዙና አረፍ አረፍ ብላችሁ ቃሉን እንድትከታተሉ። አሁን ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ምእመናንና ምእመናት፣ በወደደን ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን ቆያችሁ? እንኳን አደረሳችሁ። ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። በማቴዎስ ወንጌል ምዕራፍ 3 ላይ ይህን ኃይለ ቃል እናገኛለን። ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? ይህን የተናገረው መጥምቀ መለኮት ቅዱስ ዮሐንስ ነው። እንግዲህ እግዚአብሔር ያልተናገረባቸው የጨለማ ዘመናት፣ እግዚአብሔር በነቢያትም ወደ ሕዝቡ ያልመጣበት 400 የዝምታ ዘመን ነበረ። በዚህ 400 የዝምታ ዘመን ውስጥ ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር የሚመጣ ነገር አልነበረም። እንግዲህ ለ400 ዘመን ቀርቶ ለ4 ሰከንድ ከዚያም ባነሱ የደቂቃ ሽርፍራፊዎች እንኳን የእግዚአብሔር ዝምታ ምን ያህል እንደሚከብድ፣ እግዚአብሔር ሲናገር እግዚአብሔርን ሲሰሙ ልባቸው የሚያርፉ ሰዎች ያውቁታል። እግዚአብሔር እንዴትና ለምን መቼ እንደሚናገር ለማይገባቸው ዛሬን ጨምሮ እግዚአብሔር ተናገረ አልተናገረ ትርጉም አልባ ነው። እግዚአብሔር ካልተናገረ በሰማይና በምድር መካከል ከዚያም በላይ ከዚያም በታች ባሉ ሂደቶች ውስጥ ምን እየተከናወነ ምንም ሊከናወን እንደሆነ አናውቅም። የሆነብን ሁሉ ብዙ ነገሮች በእኛ ላይ የሆኑትን ነገሮች ስናይ፣ ስንመለከት ወይንም ስናጤን፣ ስናጠናቸው በእኛ ላይ ሲከሰቱ ወይንም ሲገለጡ እኛን አማክሮ እኛ ጋር ተመካክሮ የተከሰተ አንድም የጥፋትም ይሁን የበጎ ነገሮች አምሳል የለም እና 400 ዘመን የእግዚአብሔር ዝምታ ነበር። ከየት ዘመን እስከ የት ዘመን ሲባል የመጨረሻው ነቢይ ነቢዩ ሚልክያስ ነው። ከሱ ዘመን ጀምሮ እስከ ዮሐንስ መጥምቁ እስከመጣበት ዕለት የእግዚአብሔር ዝምታ በምድርም በሰማይም በሰው ላይም በአጠቃላይ በስነ ፍጥረት ላይ እግዚአብሔር ዝም ብሎ ነበር። የእግዚአብሔር ዝምታ እንደ ሰዎች ዝምታ ዝም ብለን የምናልፈው ወይንም እንዳልረባ ነገር የምናልፈው አይደለም። በእግዚአብሔር ዝምታ ዛሬም የምንጨነቅባቸው ብዙ ነገሮች አሉ። እግዚአብሔር ቢናገር፣ እግዚአብሔርን ለመስማት ደግሞ በጎ ጆሮ ቢኖረን፣ በጎ ሕሊና ቢኖረን ምን ማድረግና ምን መስራት እንዳለብን ወይንም ምን ማከናወን እንዳለብን ይገባናል። አለበለዚያ እንዲሁ እውር ድንብራችንን መጓዝ ነው። እና በዚህ 400 ዘመን የእግዚአብሔር ዝምታ ነበር። ለአይሁዳውያን የሚመጣላቸው መልእክት አልነበረም። መልእክት ስለማይመጣላቸው በዚህ የዝምታ መጨረሻ ዝምታው ሲያልቅ፣ ዝምታው ሲቋጭ፣ ዝምታው ደግሞ ባይረቤና ያን ያህል ላይን በማይስብ ተራ በሚባል ግለሰብ የእግዚአብሔር ዝምታ ተሰበረ። እግዚአብሔር ነገሮች ለተመቻቹላቸው በየትኛውም ነገር ነገሮችን በሚያማሉ ውበት ባላቸው ባለጸጋዎች በሆኑ በተማሩ ወይንም ባልተማሩ ባነሱ በተለቁ ሰዎች አይደለም የሚገለጸው። እግዚአብሔር በሚወደው በኩል ተገለጠ። እግዚአብሔር ከ400 ዘመን ዝምታ በኋላ ዝምታው ሲቋጭ ወይ ዝምታው ሲሰበር የመጨረሻው ንግግሩ ደግሞ በተራ ሰው በኩል ነው የተገለጠው። የተራ ሰው ደግሞ ላይን አይን ላይን ያን ያህል ከአይን የማይገባ በሰው እሳቤ ውስጥ ይህ ተብሎ ቦታ የማይሰጠው አካል ነበረ። ካለባበሱ ይጀምራል። ዞሮ ዞሮ ዓለም የምትለካውና ዓለም ስለኛ ማውራት የምትፈልገው ከውጫዊ ማንነታችን አንጻር ነውና ውስጣዊ ማንነቱ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ኃይል ቀጣይም እስከ መስቀል ሳይሆን እስከ አብቀኝ ያለውን እቅድ አስቀድሞ መንገዱን ጥረጉ፣ አቅኑ፣ አጽዱ እያለ የሚናገር ድምፅ ነውና ምናልባት ከውጫዊ ማንነቱ ዓለም ሲያየው ተራ ሰው ነበር። እግዚአብሔር በተራ ሰዎች መካከል ይናገራል። እግዚአብሔር ባነሱ ነገሮች ዝም ይናገራል። እግዚአብሔር ሰዎች ያን ያህል በማይሏቸው አካላት፣ ሰዎች ግምት ባልሰጧቸው፣ የሰዎች ዝንባሌ በሌላቸው ሰዎች፣ ለዚህም ለዚያም ይጠቅማሉ በማይሏቸው ሰዎች መካከል እግዚአብሔር ይናገራል። ዛሬም በማይረባውና በማይጠቅመው ማንነታችን ውስጥ እግዚአብሔር ሲናገር የእግዚአብሔር ድምፅ ስንሰማ ነገሮቹ ወደ የት እየሄዱ እንደሆነ፣ የትኛውን መንገድ የትኛውን አቅጣጫ ይዘን እንደሆነ ይገባናል። ስለዚህ በሕይወታችን እግዚአብሔር ይናገር። የእግዚአብሔር ዝምታ ከድንጋይ ይከብዳል። ተራራዎች ቢጫኑን ሁሉ ይሻላል። እግዚአብሔር በሕይወታችን ይናገር። እናም በተራ ሰው መናገር ስለጀመረ ሰዎች ያን ያህል ቦታ አልሰጡትም። ይሄም ማን ነው? መጥምቀ መለኮት ቅዱስ ዮሐንስ ነው። ለምን ስትሉ የለበሰው ልብስ ከቆዳ የተሰራ ነው። የሚበላው ምግብ አንበጣ ነው። ስለዚህ ይህን ሰው ሰዎች ሲገምቱ እንኳንስ ነገረ መለኮት የሚበሰርበት እንኳንስ የምስራች የምንባልበት ቀርቶ ከዚህ ግባ የሚባል አልነበረም። እና በዚህ መልኩ አገልግሎቱን ሲጀምር በብዙ አይነት አቅጣጫ ሰዎች ወደ ዮሐንስ ይመጡ ነበር። ለምን ሲባል ከውጫዊ ማንነቱ ይልቅ በውስጡ የያዛቸው ፍሬዎች ብዙዎች ነበሩ። ቁም ነገሮቹ ብዙዎች ነበር። ከሱ የሚነሱ ቁም ነገሮች በጣም ወሳኝ ነበሩ። ሰዎችንም ከኃጢአታቸው እያናዘዙ ሰዎችም እየተናዘዙ ከኃጢአታቸው ይነጹ ነበር። እግዚአብሔር መናገር ሲጀምር ሰዎች ውስጣቸውን መናዘዝ ጀመሩ። ስለዚህ እግዚአብሔር ሲናገር ውስጣችሁን ትናዘዛላችሁ። ያልተናዘዝናቸው በውስጣችን ተቀብረው የተቀመጡ አሁንም የእግዚአብሔር ቃል ቆፍሮ ካላወጣቸው እኛ ጋር ተጣብቀው ያሉ ባዕድ ማንነቶች አሉ። ሰው በውስጡ ባዕድ መንፈሳዊ ማንነት አለው። ክርስቲያን መምሰል ቀላል ነው። ከዚሁ ከመጽሐፉ እንደምናየው ከወንጌሉ እንደምናየው እንደምንረዳው ክርስቲያን መስሎ መታየት፣ ሃይማኖተኛ መስሎ መታየት፣ የሃይማኖቱ ክፍል ወይንም ወገን አካል መስሎ መታየት ቀላሉ ነገር ሲሆን በክርስትናው መኖር ግን እጅግ ከባድ ነው። ከዚህ ምዕራፍ እናያለን እና ሰዎች ዮሐንስን ሲያገኙ የእግዚአብሔር ዝምታ ሲሰበርና እግዚአብሔር መናገር ሲጀምር ሰዎች መናዘዝ ጀመሩ። ዛሬ ውስጣዊ ጉዳያችን ውስጣዊ ቅኔያችንን፣ ውስጣዊ ችግራችንን የምናናግረው ሰው የለም። ዛሬ ሰው የለም። ዓለም ትልቁ እጦቷ የዓለም እጦት፣ የዓለም ድርቀት፣ የዓለም ምክነት፣ የዓለም በጣም ትልቁ ችግር ምንድነው? ሰው ማጣት። የብዙ ነገሮች ክስተትና የብዙ ነገሮች ምስቅልቅል የሚወለደውና የሚፈጠረው ሰዎች ከማጣት ነው። ሰው ማለትስ ምን ማለት ነው? እኔ እናንተ ማለት ብቻ ሆኖ የሚቆም አይደለም። ሰዋዊ መለኪያ በሰውኛ መሰረት መቆም፣ ሰው መሆን ማለት የሰውነትን ውሃ ልክ ማወቅና መረዳት ነው። ሰው ሰው መሆንን ከተረዳ የማያሸንፈው ነገር የለም። ትልቁ ልክ ሰው ነው። እግዚአብሔርም ይህን ልክ እንደ ማንኛውም ፍጥረት በነቢብ አልፈጠረው። እግዚአብሔርም እንኳ የእግዚአብሔር ከነቢብ ወደ ተግባርም የተለወጠበት አካል ፍጡር ሰው ነው። ሌሎቹ መላእክት ሳይቀሩ ከእሁድ ጀምሮ እስከ ዕለተ ዓርብ የተፈጠሩ ስንት ፍጥረቶች ናቸው? 22 ፍጥረቶች ናቸው። በዚህ ውስጥ የእግዚአብሔርን ነቢብ ንግግር ይሁን ይሁን ሲል የሚሆኑ ናቸው መላእክትን ጨምሮ። የሰው ልጅ ግን ይሁን በሚል አልቋጨውም፣ አልበቃውም። በብዙ ስራ ነው የተሰራው። የሰው ልጅ በሰውኛ መሰረት ካልተሰራ፣ ሰውኛ መሰረት ከሌለው፣ ይህን ካላወቀና ካልተረዳ፣ ይህን ዋጋ እያሳነሰ ከሄደ የሰው ልጅ በቀጣይ ባሉ ዘመናትም ትልቅ ዋጋ ይከፍላል። ሰው ትልቁ ነገር ሰው መሆኑን መረዳትና ሌሎችንም በሰውኛ መሰረት ወይንም በራሱ ልክ መረዳት ሲጀምር ነው ዓለም ጤናማ ሰላም የምትሆን። ሰዎች ሰዎችን ከነሱ እንደማያንሱና እንደማይበልጡ መረዳት እስካልቻሉ ድረስ፣ ይህ ሐሳብ ወደ ውስጣቸው እስካልመጣ ድረስ፣ ሰዎችን በሚዛን አስቀምጠን አቅልለንና አግዝፈን በምናየው እይታ ዓለም አትለወጥ እና ይህን የዮሐንስን መልእክት በሕዝቡ መካከል የነበረውን የዮሐንስን ሁኔታም ስንረዳ ከዚህ ጋር በእጅጉ ተያያዥነት አለው እና እግዚአብሔር አዳምን ሲፈጥረው ጭቃውን አቦካ ይላል። ብዙ ነገሮች አውጥቷል። እኛ ብዙ ዋጋ የተከፈለብን በጥፋታችን እንኳን መላእክት ከኛ ቀድመው አጥፍተዋል። ለምሳሌ ዛሬ ዲያብሎስ የምንበለው፣ ሰይጣን የምንበለው፣ እባብ የምንበለው፣ ዘንዶ የምንበለው፣ ክፉ ሰሪ የምንበለው፣ ሐሰተኛ የምንበለው፣ አውሬ የምንበለው ከኛ ቀድሞ የአጥቢያ ኮከብ የነበረ ሰውኛ መሰረታችሁን አትልቀቁ። እግዚአብሔር ይህን ሰውኛ መሰረት ሰው ለማድረግ ነው። ብዙ ጊዜ ሲናገር የሰው ልጅ እያለ ራሱን ይገልጽ ነበር። ሰው መሆን ትልቅነት ነው። ክርስቶስም ከሆነው ነገር ፍጹም ሰው መሆን ነው። ፍጹም መልአክ መሆን አይደለም። ወይንም ፍጹም ሌላ ነገር ታምራዊ የሆኑትን ነገሮች መሆን አይደለም። ፍጹም ሰውና ፍጹም አምላክ መሆን ነው። ስለዚህ ፍጹም ሰው ፍጹም አምላክ የሆነው አምላክ ዛሬ እኛ በአባልነት የተመዘገብነው በጥምቀት ነው። በጥምቀት በብዙ ነገር እንመስለዋለን። በሞቱ እንመስለዋለን፣ በጥምቀቱ እንመስለዋለን፣ በሞቱ በትንሳኤው እንመስለዋለን ማለት ነው። በሞቱም በትንሳኤውም እንመስለዋለን። ስለዚህ ጥምቀት የእግዚአብሔር አባል መሆናችንን፣ የእግዚአብሔር ልጆች መሆናችንን፣ ከእግዚአብሔር ውጭ ሌላ ነገር እንደሌለ የምንረዳበት ትልቅ ቀን ነው። ይህን የሳተ ሰው መንገዱን ስቷል። ጥምቀትን እንዲሁ አጨብጭበን አሁን ጥምቀት ባህላዊ የሆኑ ትውፊት፣ ታሪካዊ የሆኑ በትውፊት የመጡ ነገሮች ጭነውታል። ይገርማችኋል። ይሄን ነገር የሚጫነው ነገር መኖር የለበትም። ባህሎቻችን ሰፊ ጊዜ ይወስዳሉ። ሌሎችም ከባህሎቻችን ጋር ተያይዘው የመጡ ነገሮች ብዙ ጊዜ ይወስዳሉ። የእግዚአብሔርን ድምፅ ግን በጥምቀት የሚሰሙና የእግዚአብሔር ድምፅ በምን ያህል እንደሚያስፈልጋቸው የሚያውቁ በጣም ጥቂቶች ናቸው። አጨብጭበን ዘወር እንላለን፣ ዘምረን ዘወር እንላለን፣ ቀድሰን ዘወር እንላለን፣ ቅኔ ተቀኝተን ዘወር እንላለን። ከእግዚአብሔር ዘወር አትበሉ። ሰው ኃጢአተኛ ሲሆን እግዚአብሔርን ይተዋል። ይገርማችኋል። ቀጥሎ በእግዚአብሔር ይተዋል። ሰው ኃጢአተኛ ሲሆን መጀመሪያ ማንን ይተዋል? እግዚአብሔርን ይተዋል። ቀጥሎ በማን ይተዋል?
በራሱ በእግዚአብሔር ይተዋል። በእግዚአብሔር የተተወ ሰው ምን ዋጋ አለው? በምን ዋጋ ይሸጣል? በምን ገበያስ ባሊህ ይባላል? ዋጋ የለው፣ ተመን የለው፣ አትተምኑለትም። ሰዎችን በውጫዊ ማንነታቸው አትገምቷቸው። ሰው ትልቅ ነገር ነው። ይገርማችኋል። መጀመሪያ ኢየሱስ ክርስቶስ ከሰማይ ሰማያት ሲወርድ ማንን ተወ ነው የሚለው? 99ኙን ትቶ የጠፋውን አንዱን በግ ሊፈልግ ሄደ። 99 የተባሉት ማን ናቸው? መላእክት ናቸው አይደለም? መላእክት በማን ተተው? እንደገና 99ኙን ትቶ ማንን ፈለገ? አዳምን ፈለገ። የአዳም ማን ስለነበረ? ኃጢአተኛ በእግዚአብሔር የተተወ ስለነበረ ኢየሱስ ክርስቶስ በተገለጠበት ሥጋም እንደገና በአባቱ መስቀል ላይ ተተወ። መተው ቀላል እንዳይመስላችሁ። እግዚአብሔር አይተዋችሁ። ሁሉም ነገር ለቋችሁ እግዚአብሔር ከያዛችሁና እግዚአብሔርን ከያዛችሁ ነገራችሁ ወዲያው ይቋጫል፣ ይፈታል። ሁል የቋጠራችሁትን የያዛችሁትን አንቃችሁ እንዳይጠፋባችሁ የያዛችሁት ሁሉ ነገር ትታችሁ እግዚአብሔርን ስትይዙ ያነቃችሁት ሁሉ ነገር መጠቀሚያ ሆኖ ይገለጥላችኋል። አስቡ። መጀመሪያ 99ኙን ነገደ መላእክትን ለማን ሲል ተወ? ለአዳም ሲል። ለምንድን ነው ተወ የምንለው? አሁን ፍለጋ ውስጥ ነው። አዳም በእግዚአብሔር የተተወ፣ አዳም እግዚአብሔርን መጀመሪያ ተወ። በበለሱ ስር በገነት አዳም መጀመሪያ ማንን ተወ? እግዚአብሔርን ተወ። ከዚያ ደግሞ አዳም በማን ተተወ? በእግዚአብሔር። ረጅም ዘመን በመካከሉ ተሰለፈ። ስለዚህ ሰው በእግዚአብሔር ከተተወ ሰቀቀኑ ብዙ ነው። አዳም በራሱ ጥረት ሱባኤ እየገባ ሌሎች መንፈሳዊ ነገሮችን እያደረገ መስዋዕት እየሰዋ ወደ እግዚአብሔር ለመቅረብ ፈልጎ ነበር። በእግዚአብሔር ስለተተወ መላእክት እንኳ የሰውን መባ ወደ እግዚአብሔር አያቀርቡም ነበር ክርስቶስ እስከሚገለጥበት ዘመን። ክርስቶስ ከድንግል ማርያም እስከሚወለድ ድረስ መላእክት የእኛን መባ አያሳርጉም ነበር። እናስብ። አዳም በእግዚአብሔር የተተወ ስለነበር በብዙ መናቆች ውስጥ በብዙ ችግሮች ውስጥ ነው ያሳለፈው ሕይወቱን። ረጅም ዘመኑን ያሳለፈው በብዙ ውጣ ውረድ፣ በብዙ ጣር ጋር ውስጥ፣ በብዙ መከራ ውስጥ፣ በማይፈቱ ነገሮች ውስጥ ነበሩ። ነገር ግን አዳም በዚህ ሁሉ መስዋዕት ለእግዚአብሔር ያቀርብ ነበር። ከመስዋዕት የተሰበረ ልብ አስቀድሙ፣ ከምትሰጡት ይልቅ ሰጪውን እወቁ። ከያዛችሁት ይልቅ የያዛችሁት ማን እንደሆነ ለዩ። ከዚያ ነው የምንረዳው። እና ይሄ ብቻ አይደለም። ክርስቶስ የእኛን ስጋ ሲለብስ ፍጹም ሰው ነው ብያቸዋለሁ አይደለም? መስቀል ላይ ደግሞ እሱ በአባቱ ተተወ ይላል። የት ላይ ነው የሚለው አስቡ። አምላኬ አምላኬ ለምን ተውኸኝ? ለምንድን ነው የተተወው? በኢሳይያስ 53 ላይ ስታዩ ቁስለኛ ሰዎች እንዲያዩት እንኳን የማይችሉት በአሳዛኝ ሁኔታ ቁስለኛ የተመታ የተቀሰፈ መስሎ ይታይ ነበር። ደም ግባቱን የተቀማ ማለት ነው ስለነበረ ተወዳጅነቱን ሁሉ ወስደናል። እኛ ያንን ቀምተናል። ኃጢአት ክፉ ነው። እንደተቀሰፈ እንደተመታ መስሎ ታየ ይላል። የዚያን ጊዜ በእኛ ስጋ ስለተገለጠ አምላኬ አምላኬ ለምን ተውኸኝ የሚል ድምፅ ተሰማ። ከዚያም በኋላ ከሁለት ጩኸት በኋላ ሁሉም ነገር ተፈጸመ ይባልና አሉታዊ ነገሮች ሁሉ ተወገዱ። በትንሣኤ እሱን የመሰል ነው። በመስቀል ደግሞ አዳማዊ አሮጌው አዳማዊነታችን ያከተመበት ቀን እንደሆነ መረዳት አለብን። ስለዚህ በእግዚአብሔር አትተው። በእግዚአብሔር ከተተዋችሁ ኢየሱስ ክርስቶስ የእኛን በደል፣ የእኛን ነውር፣ የእኛን ኃጢአት፣ የእኛን ለምጽ ይዞ መስቀል ላይ በሚያርፍበት ጊዜ በአባቱ የተተወው በእኛ ኃጢአት ምክንያት ነው። ኃጢአት ምን ያህል አሳፋሪ ነው! እግዚአብሔርም ጭምር ጀርባውን ይሰጣል። እግዚአብሔር ደግሞ ፊቱን ካዞረብን ሁሉም ነገር ውሸት ነው፣ ሁሉም ነገር ጨለማ ነው። ስለዚህ ከዚህ ነፃ የምንወጣው በጥምቀት የክርስቶስ አባል ወይም የክርስትና አባል መሆናችንን እንዲሁ እንደው ጅምላ ማንነቱን ሳይሆን በእውነትም በክርስቶስ የክርስቶስ አካል መሆናችንን ማረጋገጥ አለብን። በሞቱም በትንሣኤውም እሱን መምሰል አለብን ማለት ነው። እና ዮሐንስን እንደ ተራ ያዩት ነበር። እና ዮርዳኖስ በተቃርኖ የሞላ ነበር። ዮርዳኖስን ዛሬም ጭምር የዮርዳኖስ ተቃርኖ አልተፈታም። ዛሬም ጭምር የዮርዳኖስ እንቆቅልሽ ዛሬም አልተፈታም። ዮርዳኖስ ወንዝ በምትሄዱበት ጊዜ በዚህ ዮርዳን፣ በዚህ ደግሞ እስራኤል መካከል ላይ ገመድ ጥለውበት አሁንም ይጋጩበታል። እስራኤላውያን ዮርዳኖስን እያዩት የእስራኤላውያን ሰራዊት ቁመው እኛ ሂደን ጸበሉ እዚያ ስንጠጣ ውሃው ስታዩት መልኩ ደፍራሳ ነው። የውሃ መልክ ባይኖረውም ስታዩት ደፍራሳ ነው። እና ይህ ደፍራሳ ስለሆነ የእስራኤል ወታደሮች ያንን ሲጠጡ ክርስቲያኖቹ እያዩ እግራቸውን አጣምረው ይስቃሉ። እንዳያማችሁ ይላል። ይህን ለምን ትጠጣላችሁ? እንዳያማችሁ። ያመማቸው እነሱን ነው። በጥምቀት የክርስቶስ አባል አልሆኑም እና ህመምተኞች ናቸው። አንዳንድ ጊዜ ፈውሳችን አይታየንም፣ ድነታችን አይታየንም፣ ለውጣችን አይታየንም። ለምን ደፍራሳውን ብቻ ነው የምናየው? እና በገመድ ከፍለው አሁን ድረስ ያንን ነገር መንፈሳዊ ነገር በሚያራምዱት ሰዎች ላይ ያፌዛሉ። ሌሎች ደግሞ የገቢ ምንጭ ስለሆነ በገመድ ለክተው ከዚህ ማንም እንዳያልፍ ይላሉ። የዮርዳኖስ ተቃርኖ፣ ዮርዳኖስ አሁንም ጭምር ተቃርኖ ያልተፈታለት ነው ያልኩት ለምንድን ነው? ከዚህ አንጻር ነው። የዚያን ጊዜ ደግሞ በተቃርኖ የሞላ ነበር። ወደ መጥምቀ መለኮት ዮሐንስ የሚመጡት ሰዎች ኃጢአታቸውን የሚናዘዙ ሳይሆን ብቻ ሳይሆኑ የሃይማኖት ካባ ላንቃ ለብሰው ሊያታልሉና ሸፍጥ ሊሰሩ ተንኮል ሊሰሩ የመጡ ሰዎችም ነበሩ። መጥምቀ መለኮት ዮሐንስ ከተናገረው ነገር እናንተ የእፉኝት ልጆች ምን ልታዩ መጥታችኋል? ከሚመጣው ቁጣስ እንድትሸሹ ማን አመለከታችሁ? ቅድም ያነሳሁት ማለት ነው። ማን አመለከታችሁ? እናንተ የእፉኝት ልጆች። እነዚህ በዘር ግንዳቸው ሲመዘዝ ከአብርሃም የዘር ግንዳቸው ስለሚመዘዝ በዘራቸው የሚኩራሩ፣ በነገዳቸው የሚኩራሩ፣ ምርጥ የሰው ዘር ነን ብለው የሚያምኑ ሰዎች ናቸው። እንዳልኳችሁ የዓለም ተቃርኖ የሚመነጨው እኔ ምርጥ ነኝ እከሌ ትንሽ ነው ማለት ስንጀምር ነው። ሰውኛ መሰረትን በምናጣበት ጊዜ የሚመጣ ህመም እንደሆነ ኢትዮጵያ ግልጽ አድርጋ ትነግራችኋለች። ስለዚህ ዮርዳኖስ በብዙ ተቃርኖ የተሞላች ነበረች ያልኩበት ጸሐፍትና ሰዱቃውያንና ፈሪሳውያን መጥተው የውስጥ ነውራቸውንና ኃጢአታቸውን ቁስላቸውን ለመናዘዝ ሳይሆን ዮሐንስ በማን ስልጣንና ለምንስ እንደሚያጠምቅ ለመጠየቅና ለመረዳት ነበር። እና ዮሐንስ ቀደማቸው። ዓይናችሁ የእግዚአብሔር ዓይን ሲሆን መንፈሳችሁ የእግዚአብሔር መንፈስ በእናንተ ላይ የእግዚአብሔር መንፈስ ሲደርስ ሲያይ ሲያድር ወዲያውኑ በውስጥ ያለውን ነገር ማየት ትችላላችሁ። ነገሩ ሁሉ የጨለመው እኮ የእግዚአብሔር መንፈስ ስለሌለብን ነው። ዮሐንስ የእግዚአብሔር መንፈስ በውስጡ ነበረና እነዚያን በሃይማኖት ካባ ተሸፍነው የመጡትን ሰዎች ምን አላቸው? እናንተ የእፉኝት ልጆች ወደዚህ ምን ልታደርጉ መጥታችኋል? የማይገባን ሰዎች ሁሉ እኮ እንሰበሰባለን የእግዚአብሔር አባል ነን ለማለት ከዚህ መውጣት አለብን። ምን ልታደርጉ መጣችሁ እናንተ የእፉኝት ልጆች አላቸው። ይሄ ለነሱ ንግግር በጣም ከባድ ነበር። እኛ የአብርሃም ዘሮች ነን ይሉ ነበር። ሃይማኖት በዘር አይተላለፍም። ሃይማኖት እናንተ ተመርምራችሁ የአባታችሁ ሃይማኖት በእናንተ ውስጥ አይገኝም። ምናልባትም አባታችሁ የሚያምነውን እምነት ባመናችሁት ልክ ነው። አባታችሁ ደግሞ ምን ያምናል የሚለውን ነገር፣ አባቶቻችን ምን ያምናሉ የሚለው ነገር ያንም ጥያቄ ውስጥ ገብቶ ማለት ነው። እና ዮሐንስ አንዳንድ ጊዜ መንፈሳዊ ዓይን ይኑራችሁ፣ እግዚአብሔር ጋር ህብረት ሲኖራችሁ ሰዎች የተናገሩትን ብቻ ሳይሆን የሚያስቡትም ይገባቸዋል። ውጫዊ ማንነታቸው ሳይሆን ውስጣዊ ማንነታቸውን ማንበብ ትችላላችሁ። ሰውን እንደ ማንበብ ትልቅ ነገር የለም። ሰው ውስጡ የተገለበጠ ፊደል ማለት ነው። ወደዚህ ሲያደርጉት ሀ የሆነ ወደዚህ ቢያደርጉት ደግሞ በ ሊሆን የሚችል በጣም በብዙ ነገሮች የተሞላ ነው። ስለዚህ ሰው መንፈሳዊ ብቻ ሲሆን ነው የሰውን ውስጣዊ ማንነት ማንበብ የሚቻለው።
ስለዚህ ምን ያላቸው? ምን ልታደርጉ መጥታችኋል? ምን ልታዩ መጥታችኋል? ስለምንስ መጥታችኋል? እናንተ የእፉኝት ልጆች ስላላቸው፣ እፉኝት ደግሞ በጣም መጥፎ የሆኑ መገለጫቸው በብዙ ነገር ሲተረጎምና ሲታይ ሲተነተን መጥፎ ነው። መጥፎ እንትን ያላቸው ናቸው፣ መርዛማ ናቸው። መርዙን አንድ እፉኝት በሩቅ ሆኖ ሰውነታችሁ ላይ ሲረጭ ሰውነታችሁ ተነፋፍቶ ሕይወታችሁን እስከ ማጣት ድረስ የሚያደርስ ነው። እነዚህ ሰዎች በአብርሃም ውስጥ ወይንም ደግሞ ሃይማኖተኞች ነን እያሉ እንዲህ የተመረዙና ሕመምተኞች ነበሩ። እናንተ የእፉኝት ልጆች ወደዚህ ምን ልታደርጉ መጣችሁ? እናም ቀጥሎ አብርሃም አባት አለኝ በማለት ከሚመጣው ቁጣ ልታመልጡ አትችሉም። አብርሃም ልጆች የሚያስፈልጎት ሆኖ ከተገኘ ለአብርሃም ልጆች ከድንጋዮቹ መካከል ለአብርሃም ልጆች እኔ አመጣለሁ ይላል። ገና ያልታሰበላቸው፣ ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው ድንጋዮች የተባሉ ገና የእግዚአብሔር መንፈስ ያልገባቸው ብዙ ሰዎች ናቸው። ድንጋይ ማለት ድንዙዝ ቀዝቃዛ ማለት ነው። ቢነግሩትም የማይገባው ማለት ነው። እግዚአብሔርን ያልተረዳን፣ መንፈሳችን የቀዘቀዘ፣ አይምሯችን የተበከለ፣ በሰፊው መደንዘዝ ውስጥ ያለን ሰዎችን የሚጠቅስና የሚያሳይ ነው። ከድንጋዮቹ መካከል ልጆችን አስነሳለሁ አለ። በኋላም አሕዛብ አስተጋብኡ ጽጌረዳ ወሶኩሰ ተርፈ በኀበ አይሁድ፣ አይሁዳውያን የድንጋዮቹን ቦታችሁን እንዳትለውጡ፣ ሰልፋችሁን አስተካክሉ፣ ያላችሁበት ቦታ ምን እንደሆነ እወቁ፣ ተረዱ። አይሁዳውያን ቦታቸውን ለቀቁ። ድንጋይ ተብለው መንፈሳቸው የእግዚአብሔር መንፈስ የሌለባቸው ደንዝዘው የነበሩ ህንቡዘ ልብ የነበሩ ምንም አይነት ሃይማኖት ያልነበራቸው ሰዎች ደግሞ በአይሁድ ጫማ ገቡ። ለዚህ ነው ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የሚለው። እና እነዚህ ሰዎች አሕዛብ አስተጋቡ ጽጌረዳ፣ አይሁዳውያን ትንቢት የተነገረላቸው ሱባኤ የተቆጠረላቸው እነሱ ሲሆኑ፣ ነገር ግን በክርስትና የክርስቶስ አካል መሆን አልቻሉም። ወይም በጥምቀቱ በክርስቶስን በሞቱም በትንሣኤውም አልመሰሉትም። ግን ያልተጠበቁ ከግሪክም ከሌላም የሄዱ አሕዛቦች ግን አሕዛብ አስተጋቡ ጽጌረዳ፣ ጽጌረዳው ወሰዱ ይላል። ጽጌረዳ የተባለው ኢየሱስ ክርስቶስ ነው። ስለዚህ ከዚህ ድንጋይ ድንዙዝ መንፈስ ወይንም ከደነዘዘ ከሞተና ካለቀለት ካከተመ ከተዋረደ መንፈስ ላይ ነፃ ወጥተን በክርስትናው አባል የምንሆንበት አንዱ ምንድነው? ጥምቀት። ጥምቀት በዚያ በብዙ ተቃርኖ ዮርዳኖስ የተሞላ ነበር ብያቸዋለሁ። ብዙ ሰዎች ደግሞ ነገሩ ገብቷቸው አይደለም ወደዚያ የሚመጡት። የሚፈውስ የሚያድን አለ ተብለው እዚያ ሂደው ለመጠመቅ ብቻ ነበር የሚመጡት። እግዚአብሔርን ሊያስመስላቸው ወይንም ደግሞ ከዚያም ደግሞ ከኃጢአታቸው ከተናዘዙት ኃጢአት ነፃ ሆነው በሰላም በእግዚአብሔር ሰላም ውስጥ ለመኖር አይደለም። እንዲሁ ዕለታዊ ችግራቸውን ለመፍታት። እግዚአብሔር ዕለታዊ ችግራችን መፍቻ አይደለም፣ ቋሚ ችግራችንን ነቅሎ የሚጥል ነው እንጂ። እናም እነዚህ ሰዎች በብዙ ተቃርኖ የሞሉ ነበሩና በዮርዳኖስ፣ በኢየሩሳሌም፣ በአካባቢው ያሉ ሰዎች መጥተው የተለያየ አመለካከት ይዘው በዮርዳኖስ ዙሪያ ይጠመቁ ነበር። ሰዎቹ ተጠምቀው ዮርዳኖስ ሸሸች ይባላል። ሰዎቹ ተጠምቀው ካለቁ ወይንም ከጨረሱ፣ ተጠምቀው ከጨረሱ በኋላ ውስጣቸውን ተናግረው ለዮሐንስ ተጠምቀው ከተመለሱ በኋላ ኢየሱስ ክርስቶስ ሊጠመቅ ሲመጣ ዮሐንስ አንተስ ወደ እኔ ልትመጣ አይገባም፣ እኔ ወደ አንተ መምጣት ይገባኛል እንጂ፣ እኔ ላንስ አንተ ልትልቅ ይገባል። አንተ እኔን ልታጠምቅ እንጂ እኔ አንተን ላጠምቅ አይገባኝም። ይገርማችኋል፣ የማይገባንን ቦታ ሁሉ ነው የወረስነው። የኛ ያልነበረውን ቦታ የወረስንበት አንዱ ጥምቀት ነው። ዮሐንስን የዚያን ጊዜ አሁንስ የመጨረሻውን ስርዓት መፈጸም አለብን ወይንም ሊፈጸም ይገባል፣ ተው አለው። መተው ቅድም ተተወ ብያቸዋለሁ።
ተው፣ ይሄ ሊፈጸም ይገባል፣ ሊከናወን ይገባል፣ ተው አለው። ዮሐንስም ከዚያም በኋላ ጌታችን ኢየሱስ ክርስቶስን አጠመቀ። ከዚያን ጀምሮ ነው ከክርስትና ጋር ህብረት የመሰረት ነው። በዚያም መሰረት በዚያም ሂደት ውስጥ ጌታችን ኢየሱስ ክርስቶስ ከውሃው እንደወጣ መንፈስ ቅዱስ በርግብ አምሳል በራሱ ላይ አረፈ። ህብረታችን ከመንፈስ ቅዱስ ጋር ነው። ህብረታችን ከሰላም ጋር ነው። ህብረታችን ከመንፈስ ቅዱስ ከሰላም ጋር የሚያደርገን ደግሞ አንዱ ጥምቀት ነው። የዚያን ጊዜ አብ በደመና ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው። ስለዚህ የእግዚአብሔር አብ ድምፅ በዮርዳኖስ ተሰማ። በሶስት አካላት አንድ መለኮት ተገለጠ። ሶስት አካላት አንድ መለኮት በዚያ ሁኔታ ተገልጧል። ስለዚህ ይሄ በዓል እንደ ቀላል አክብረን የምንመለሰው ሳይሆን በክርስትና ከእግዚአብሔር ጋር ህብረት የምንሰራበት ነውና በጥቅሉ ከኃጢአታችን ከጥልቁ ችግራችን የማይፈቱ ከሚመስሉ ነገሮቻችን ተናግረን ተናዘን ውስጣችን ያለውን ችግር ፈትተን መንገዳችንን መቀየር አለብን። በግሪክ መጽሐፍ ቅዱስ ንስሐ ማለት ይላል አንድ ሰው መንገዱን ይዞ እየቀጠለ ዝም ብሎ አንድ መንገድ መስመሩን ይዞ ይሄድ የነበረ ሰው አቅጣጫውን ሲቀይር ነው ይላል። ለውጡ ሙሉ ለሙሉ ነው ማለት ነው። ስለዚህ በክርስትና በጥምቀት ያገኘነው ክብር ቀላል የማይባል ነውና የእግዚአብሔር ዝምታ ተሰብሮ ሰማይና ምድር የታረቁበትም ጊዜ ነው። ስለዚህ ይህን በዓል በቀላሉ እንዳናይ ከእግዚአብሔር ቁጣ እንድታመልጡ ከቁጣው እንድታመልጡ ማን አበሰራችሁ? ዛሬ በዓለም ብዙ ቁጣ አለ። እንዲሁ ሰዎች ሊፈቱት የማይችል ይህን ቁጣ ልንፈታው የምንችለው ከእግዚአብሔር ጋር አባል ስንሆን ነው። አባል የምንሆነው በጥምቀት ነው። ስለዚህ ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን፣ ክብረ ሐዋርያትን ያድልልን፣ አምላካችን የአገልግሎት ዘመናቸውን ይባርክልን። ያው እንግዲህ እግዚአብሔር አምላካችን ፈቅዶ ወደ ቤቱ ተመልሰናል። ሁላችንም ይህንን ክፉ ዘመን አሳልፎ በቤቱ እንደተሰባሰብ እንድንቀጥል እግዚአብሔር ይርዳን። አንድ ወንድማችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የአቴንሷ ኪዳነ ምሕረት የለመንኳትን የተማጸንኳትን እሷም አላሳፈረችኝም፣ የጠየቅኳትን አደረገችልኝ። እኔም ለክብሯ መገለጫ ይሆን ዘንድ ቃል የገባሁትን የተሳልኩትን 300 ዩሮ አስገብቻለሁና በእልልታ አመስግኑልኝ እግዚአብሔርን። ያው እንግዲህ ብዙ ጊዜ እመቤታችን እንደዚህ ሰዎች በችግራቸው ጊዜ የምትደርስላቸው በተለይ በጉዞ ላይ በፊት በኋላ ማንም ሰው በማይኖርበት ሰዓት ከእግዚአብሔር ጋር ሰው ተገናኝቶ እግዚአብሔር ነው የሚመራው። ይህ ሰው ደግሞ እመቤታችንን ተማጽኖ ሀሳቡ ሁሉ ይሳካለታል። እንግዲህ የወንድማችን የእሱን የፈጸመችን አምላክ የብዙዎች ጥያቄ ሊሆን ይችላል። የብዙ ወንድሞቻችን የብዙ እህቶቻችን ጥያቄ ሊሆን ስለሚችል እሷ ጋር ተነጋግራችሁ እናንተንም ትፈጽምላችሁ። እግዚአብሔር አምላካችን በዓሉን የሰላም ያድርግልን። አሁን ሁላችንም ታቦታችን ይዘን ወደ ቤተ መቅደሱ እንሄዳለን። መዘምራን እየዘመራችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች ደግሞ በጭብጨባ አጅባችሁ ሁላችንም ታቦታችንን ወደ መንበረ ክብሩ እናስገባለን ማለት ነው።
ዝንቱ ውእቱ ወልድየ ዘአፈቀረ፣ ዝንቱ ውእቱ ወልድየ ዘአፈቀረ፣ ዝንቱ ውእቱ ወልድየ፣ ዝንቱ ውእቱ ወልድየ ዘአፈቀረ። መጣ ቃል ከደመና እንደዚህ የሚል።
የምወደው የማፈቅረው ልጄ ነው። የምወደው የማፈቅረው፣ የምወደው የማፈቅረው ልጄ ነው። መጽአ ቃል ደመና ዘይብል ዘይብል፣ መጽአ ቃል ደመና ዘይብል ዘይብል፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ። ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ።
እዚህ ጋር ነው። ሰላም። ቁረሽ ቁረሽ። እኔ አሁን ይበቃኛል። እነዚህ ነው የምንሰራቸው።
ይደርሳል።
በጀርባ በኩል የለም፣ ይዞራል። ይሄንንና ሁለተኛውን ይዞራል። በዛ በጀርባ በኩል ይቅርታ። በጀርባ በኩል እሺ፣ ይሄንን ይዘውና በጀርባ በዛ በኩል። በጀርባ በኩል ነው ግን በዛ በኩል አዎ።
እኮ ይቀመጣል እዛ።
በዛ በኩል እሄዳለሁ። እንካ ዝም ብለህ ያዘው። እኔ በዛ በኩል ይሄንን እንትን ነው። እሺ።
ዝም ብዬ ልያዘው?
ወደ ላይ።
የኛ አባት።
ቡሩኬ። ይዞራል።